የአምስተኛው ትውልድ ወይም 5G የበይነ መረብ ትስስር ኢትዮጵያን ጨምሮ በተለያዩ ሀገራት እየተተገበረ የሚገኝ ነው። ይህ የበይነ መረብ ትስስር ከቀደሙ ትውልዶች በማህበራዊና ኢኮኖሚያዊ ጉዳዮች የሚያስገኘው ጥቅም እጅግ ላቅ ያለ ስለመሆኑ ይነገርለታል። ዛሬ 5G ምድርን አረንጓዴ በማድረጉ ሂደት ያለው አበርክቶን እናነሳለን። አሁን ያለንበት የቴክኖሎጂ ዘመን አንዱ ትልቅ ትኩረት የሚሰጠው ጉዳይ የአካባቢ ጥበቃ ነው። ፈጠራዎች ከሚያስገኙት ጥቅም እኩል ከከባቢ አየር ተስማሚ እንዲሆኑ የግድ ነው። 5G ይህንን ዓለም አቀፍ መስፈርት ከማሟላት አኳያ ብዙ መጓዝ የቻለ ኔትወርክ ነው። አምስተኛው ትውልድ የበይነ መረብ ትስስር እንዴት ይሆን በአካባቢ ጥበቃ ላይ አስተዋጽኦ እያበረከተ ያለው? ከዚህ ጥያቄ አንጻር ያለው መልስ 5G የአካባቢ ጥበቃ ጉዳይ ዓለም አቀፍ አጀንዳ በሆነበት ወቅት የተገኘ ፈጠራ እንደመሆኑ ገመድ አልባ መሆኑ ብቻ ሳይሆን በአጠቃላይ የአገልግሎቱ ሂደትም ሊያመነጨው የሚችለውን የበካይ ጢስ ልቀት በእጅጉ መቀነስ እንዲችል ተደርጎ ተሰርቷል ነው። ይህንን ለማድረግ የተዋወቀው የኃይል አጠቃቀም ቁጠባ መንገድ Power Star ይባላል። ይህ መላ ቀድሞ ከነበረበት የኃይል አጠቃቀም በመነሳት ያንን በማሻሻል ወጪ ቆጣቢ የሆነ የኃይል አጠቃቀም እንዲኖር ማድረግ ያስቻለ መላ ሲሆን ዘላቂ ልማት እንዲኖር ግብአት ሆኗል። አንቴናዎች እንዲሁም ሌሎች ማሽኖች ኃይል ተጋርተው እንዲጠቀሙ የተደረገም ሲሆን ከዚህ በፊት ከነበረው የቴሌኮሙኒኬሽን አገልግሎት 30% ኃይል መቆጠብ አስችሏል። በተለይም የዚህ የኃይል አጠቃቀም መሻሻል በትራንስፖርት፣ ብረታ ብረት ኢንዱስትሪ፣ በሆስፒታል፣ በማኑፋክቸሪንግ፣ ማዕድን ማውጣት፣ ወደቦችና ሌሎችም ግዙፍ የኃይል አቅርቦት በሚፈልጉ ቦታዎች ላይ 5G ኔትወርክን በመጠቀም በካርበን ልቀት ላይ ከፍተኛ ምርታ ማምጣት ይቻላል። ቻይና ለዚህ ምሳሌ ስትሆን ባለፉት 5 ዓመታት በ5G የበይነ መረብ መሰረተ ልማቷ ብቻ 800 ሚሊዮን ቶን የበካይ ጢስ ልቀትን መቀነስ ችላለች።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።